ተኛውን progress report የምናቀርብበት ሰዓት ደርሷል። አሁን ከጠዋቱ 5 ሰዓት ላይ፣ ከማለዳው 5 ሰዓት ላይ በመላው ሀገራችን agro ecology በፈቀደባቸው ቦታዎች እየተደረገ ያለው የችግኝ ተከላ በከፍተኛ ድምቀትና በጥሩ ውጤታማነት እየቀጠለ ነው። ቅድም እንደተገለጸው በ294 ሺህ ሄክታር መሬት ላይ እየተደረገ ያለው ይህ የችግኝ ተከላ የአንድ ጀንበር መርሃ ግብር 700 ሚሊዮን እስከ በአንድ ጀንበር ለመትከል አቅዶ የተሰራ ሲሆን እስከ ጠዋቱ 5 ሰዓት ባለን መረጃ መሰረት 355.5 ሚሊዮን ችግኞች ተተክለዋል። ይህም የእቅዳችን 51% ማለት ነው። የቀኑ ግማሽ ከመድረሱ በፊት ከግማሽ በላይ አፈጻጸም መድረስ ችለናል። ይህም ከፍተኛ የሆነ ስኬት የሚያሳይ ነው። ይህንን ለማሳካት 355.5 ሚሊዮን ችግኞችን ለመትከል 14.9 ሚሊዮን ዜጎች እስካሁን ድረስ በችግኝ ተከላ ተሳትፈዋል። ይህ ከፍተኛ ውጤት እውን እንዲሆን በሌሊት ተነስተው በነቂስ ወጥተው ኢትዮጵያውያን በሀገር ጥሪ በትውልድ ተሻጋሪ ልማት መንፈስ እየሰሩ ላሉት ስራና እየተጉ ላሉት ትጋት በሙሉ ምስጋናችንን እናቀርባለን። በቀጣዩ የቀኑ ክፍለ ጊዜም ተጨማሪ የችግኝ ተከላ ጥረቶችን አጠናክረን በመቀጠል ያቀድነውን 700 ሚሊዮን ችግኝ በአንድ ቀን የመትከል እቅድ እንደምናሳካ ባለሙሉ ተስፋ ነን። አሁንም መንግስት ተጨማሪ ጥሪ እንደገና ያስተላልፋል። ዜጎች የትውልድን ተሻጋሪ የሆነ ልማት የመስራት አብይ ግብ መሆኑን በመረዳት በአረንጓዴ አሻራ በዚህ ታሪካዊ ቀን አሻራቸውን ማስቀመጣቸውን አጠናክረው እንዲቀጥሉ አደራ ማለት እንፈልጋለን። እናመሰግናለን።
አረንጓዴ ምድር፣ አረንጓዴ ዓለም ተስፋን
ስለ ችግኝ ተከላውና እየተተከሉት ያሉት ችግኞች አይነት ያላቸው ፋይዳ ምን እንደሚመስል አጠር ያለ ማብራሪያ ያቀርባሉ። እንደሚታወቀው የዚህ ዓመት አንዱ ዓላማ ከመትከል ባሻገር የሚል ነው። ምንተክላቸው ችግኞች ተጨማሪ የኢኮኖሚ ፋይዳ፣ ተጨማሪ የልማት ፋይዳ እንዲኖራቸው የማድረግ ዓላማ ያለው ነው። እሱን በሚመለከት አጠር ያለ ማብራሪያ ያቀርባሉ። ለእሳቸው መድረኩን እንለቃለን።
አመሰግናለሁ። ሁላችሁም እንኳን አደረሳችሁ ለ2017 የአረንጓዴ አሻራ የአንድ ጀንበር ተከላ። እንግዲህ እንደሚታወቀው የአረንጓዴ አሻራ መርሃ ግብር ከ2011 እስከ 2017 ዘንድሮ የሰባተኛ ዓመቱን የያዘ ፕሮግራም ነው። እንግዲህ የአረንጓዴ አሻራ መርሃ ግብር ከችግኝ መትከል ባለፈ የኢኮኖሚና የምግብ ዋስትናን ከማረጋገጥ አንጻር ከፍተኛ ጠቀሜታ እንዳለው የተረጋገጠ ነው። በዚሁም መሰረት እንግዲህ ከምንተክላቸው ችግኞች የዘርፈ ብዙ ጠቀሜታ ያላቸው ወይም ደግሞ የ agroforestry የምንላቸው ከ4.3 ቢሊየን ችግኞች በላይ ናቸው ዘንድሮ። ከነዚህ ውስጥ እንግዲህ የፍራፍሬ ከ632 ሚሊየን ችግኝ በላይ የሚተከል ነው። እነዚህ ችግኞች እንግዲህ የምግብ ዋስትናን ከማረጋገጥ ባለፈ እንግዲህ የውጭ ምንዛሪን ከማስገኘት እንዲሁም የስራ እድልን ከመፍጠር አንጻር ከፍተኛ ጠቀሜታ አላቸው። ቀደም ሲል በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች እንግዲህ ዛሬ ለምግብነት የደረሱበት እንዲሁም ደግሞ ኤክስፖርት በማድረግ የውጭ ምንዛሪን ያስገኙበት ሁኔታ ነው ያለው ማለት ነው። እንግዲህ የምግብ ዋስትናን ከማረጋገጥም ባሻገር እንግዲህ የስነ ምግብንም ከማረጋገጥ አንጻር ተጨማሪ ምግብ አይነቶችን ከማግኘት አንጻር የአረንጓዴ አሻራ ዘርፈ ብዙ ጠቀሜታ ነው ያለው። ይሄ እንግዲህ የፍራፍሬዎችን ብቻ ሳይሆን እንግዲህ የተለያዩ የእንስሳት መኖንም ጭምር በዚሁ በዘርፈ ብዙ ጠቀሜታ ውስጥ ያሉ ስለሆኑ የእንስሳት ሀብታችንን ከማሻሻልም ከእንስሳት ውጤቶችን የምናገኘውንም እንግዲህ ተጨማሪ የምግብ ዋስትናን ከማረጋገጥ አንጻር አይነተኛ አስተዋጽኦ ያላቸው ናቸው ማለት ነው። ስለዚህ የአረንጓዴ አሻራ መርሃ ግብር ከመትከል ባሻገር የምግብ ዋስትናን ከማረጋገጥም የስራ እድልን ከመፍጠር አንጻርም እንግዲህ ከፍተኛ ጠቀሜታ አላቸው ማለት ነው። የአረንጓዴ አሻራ መርሃ ግብር ከስነ አካላዊ የአፈርና ውሃ ጥበቃ ጋራ አብሮ ተጋግዞ የሚሰራ ነው ማለት ነው። እንግዲህ ህብረተሰባችን በነጻ ጉልበት እየወጣ ከ30 ቀን እስከ 60 ቀን የነጻ ጉልበት በማውጣት እንግዲህ የአፈርና ውሃ ጥበቃ ስራዎችን በመስራት ከ18 ቢሊዮን ብር በላይ የሚገመት የነጻ ጉልበት የሚያወጣበት ነው። ይህም እንግዲህ በበጋ የተሰራው የስነ አካላዊ የአፈርና ውሃ ጥበቃ ነው። በክረምቱ የአረንጓዴ አሻራ መርሃ ግብር በስነ ህይወታዊ የአፈርና ውሃ ጥበቃ የሚተካው ማለት ነው። በዚህም በስነ አካላዊ የአፈርና ውሃ ጥበቃ እንግዲህ ቀደም ሲል እንደሚታወቀው 54 ሚሊዮን ሄክታር በላይ የተጎሳቆለ መሬት ይሄ በተለያዩ ጊዜ በተሰሩ ስራዎች፣ በዚህ በአረንጓዴ አሻራን ጨምሮ በተሰሩ ስራዎች እንግዲህ ከ33.6 ሚሊዮን ሄክታር በላይ እንዲያገግም የተደረገበት ነው ማለት ነው። የ sediment load የምንለው ደግሞ አፈራችን ተሸርሽሮ ወደ ወንዞችና ወደ ሐይቆች የሚገባውንም እንግዲህ ከ1.9 ቢሊዮን ሜትሪክ ቶን በአመት የነበረውን እንግዲህ ወደ 208 ሚሊዮን ዝቅ ማድረግ የተቻለበት ነው። የአፈር መሸርሸርን ከእርሻ መሬት ላይ 130 ቶን በሄክታር በአመት የነበረውንም እንግዲህ ወደ 54 ዝቅ የተደረገበት ነው ማለት ነው። Bare land ላይ ወይም ደግሞ ከገላጣ መሬት ላይ እንግዲህ በዚህ በአረንጓዴ አሻራን ጨምሮ በተሰሩ ስራዎች እንግዲህ 300 ቶን በሄክታር በአመት የነበረውን እንግዲህ ወደ 91 ቶን በሄክታር በአመት ዝቅ የማድረግ ስራ በመሰራቱ እንግዲህ የአረንጓዴ አሻራና የስነ አካላዊ የአፈርና ውሃ ጥበቃ በመቀናጀት በተሰሩ ስራዎች እንግዲህ ምርትና ምርታማነት በጥቅሉ ከፍ ያደረግንበትና የምግብ ዋስትናንም የማረጋገጥ ስራ የተሰራበት ነው ማለት ይቻላል። አመሰግናለሁ።